እንደምን ሰነበታችሁ አዲስ ዋልታ ቴሌቪዥን ተከታዮች፣ ሁልጊዜ ለእናንተ በምልክት ቋንቋ መስማት የተሳናቸው ማህበረሰብ ዙሪያ ያሉት ጉዳዮች የሚያቀርብላችሁ ፕሮግራማችን ዛሬም በሀገረ አሜሪካ ለመስማት የተሳናቸው ምዕመናን በምልክት ቋንቋ እንዲማሩ፣ እንዲሰብኩ፣ እንዲያገለግሉ መመስረት መንስኤ ከሆኑት አንዷ የመጀመሪያው ምልክት ቋንቋ አስተርጓሚ ሆና ታገለግል የነበረችው የምልክት ቋንቋ አስተርጓሚት መንበረ ተክሌ ጋራ ስለ መስማት የተሳናቸው ጉባኤ አመሰራረት፣ ከዚህ በተጨማሪ በዓለም ሁኔታ ያላቸው ምን ይመስላል፣ ከጉባኤ በኋላ ምን ለውጦች መጥተዋል የሚሉ ሰፋ ያለ ውይይት እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩም እንጋብዛለን።
ማዳኑ ለብርሃነ መስቀሉ አደረሳችሁ።
እሺ እንግዳችን ጥሪያችንን አክብረሽ ወደ ተቋማችን ስለመጣሽ እናመሰግናለን እና ራስሽን ብታስተዋውቂን።
ስሜ መንበረ እባላለሁ። የምኖረው አሜሪካን ሀገር ውስጥ ነው። ሌላም ጨምሮ የለኝም።
እሺ፣ በቅርቡ ወደ አገር ቤት ከብዙ አመት፣ 4 አመት ቆይታ በኋላ ወደ ኢትዮጵያ መጥተሻል እና እንዴት ነው ኢትዮጵያን ያየሻት? በተለይ መስማት የተሳናቸው ማህበረሰቦች ስትሄጂ የነበሩት ሁኔታ አሁን ያለው በንጽጽር እንዴት አየሽው?
24 አመት ሞልቶኛል አሜሪካን ሀገር ስኖር፣ ግን የተመላለስኩ ነው የኖርኩት እንጂ ሙሉውን እዛ ቆይቼ አይደለም። በዚያም ቢሆን አሁን በመስማት የተሳነው ግንዛቤ ያለው ልዩነት በጣም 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 የሚያስገርም ለውጥ ነው ያየሁትኝ። ምክንያቱም ከዚህ በፊት ሲነጋገርም ስናይም እኔ በግሌ በሽተኛ ነው የሚመስለኝ እንጂ መስማት የተሳነው ጤነኛ ሆኖ ግን በኑሮ፣ በህይወት፣ በተለያየ ነገር ወደ ኋላ የቀሩ አይመስለኝም ነበር። አሁን ሳይ ግን ሁሉም ብዙ ቦታ ግንዛቤ አለ። ሁሉም ስራውን እየሰራ በራሱ ዩኒቨርሲቲ ገብቶ ተመርቆ የራሱን ስራ እየሰራ ሳይ አሁን ልዩ በጣም ደስተኛ ነኝ። በመንፈሳዊ ህይወት እኔ አንድ ብቻ ተምሮ ማስተማር መድኃኔዓለም ቤተክርስቲያን ብቻ ነበር የነበረው። አሁን ግን ወደ ሰባት፣ አሚን ሰባት ስምንት ቤተክርስቲያን ዙሪያ አስተርጓሚ ትምህርት ቤት ተዘጋጅቶላቸው እያስተረጎሙ የሚኖሩ ብዙ አሉ አሁን በአሁኑ ሰዓት፣ እና በጣም ለእኔ ተአምር ነው የሆነብኝ። ቀሲስ የይስና ቀሲስ አለምሰገድ በጣም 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 ከተደሰትኩባቸው፣ ከሀገራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሌለ የመጀመሪያ የመስማት የተሳነው ካህን ሆነው በማየቴ በጣም ደስ ብሎኛል። ምክንያቱም ንስሐ መግባት ፈተና ሆኖባቸው ለማን ልናገር፣ አስተርጓሚ መሀል ላይ ሆኖ ንስሐ መግባት የለም። በጽሁፍ ብዙዎቹ መጻፍ አይቻልም። በጣም ፈተና ሆኖባቸው ለስጋው ደሙ ለመቀበል በጣም ፈተና ሆኖባቸው ነበር እና አሁን እነሱን በማየቴ በጣም ደስ ብሎኛል። እግዚአብሔር ይርዳን። እዛም አሜሪካን ሀገርም አቡነ አብርሃም ጠይቀው ነበር። መስማት የተሳናቸው ተለማመዱ፣ ድቁናውን እኔ መስጠት እችላለሁ ብለው ጠይቀው ነበር። ግን ሰው የለንም ነበር። አሁን ግን ዲያቆናትም መጥተዋል። እዛ እንደ እግዚአብሔር ፈቃድ አሜሪካን ሀገርም ካህን ልናገኝ እንችላለን ብዬ አስባለሁ። እግዚአብሔር ይመስገን።
ወደ ዋናው ውይይታችን እንሂድና መስማት የተሳናቸው ማህበረሰብ አብሮ ለመስራት አንዱ አጋጣሚ ምልክት ቋንቋ ማወቅ ነው። ምልክት ቋንቋን ስትማሪ ከመስማት የተሳናቸው አብሮ ለመስራት፣ አብሮ ለመኖር እድል ይኖረዋል። ምክንያቱም አብዛኞቹ የሚሰሙት ማህበረሰብ በራሳቸው መንገድ ነው የሚኖሩት። ከመስማት የተሳናቸው ጋር ነው የሚሰሙት። ሲመጡ ደግሞ እነሱም እድገት ለውጥ አለው። መስማት የተሳናቸው ማህበረሰብ እድገት ትልቅ አስተዋጽኦ የሚሰሙት ትባላቸው እና ምልክት ቋንቋ እንዴት ልታውቂ ቻልሽ? በምን አጋጣሚ ነው ቋንቋውን ተማርሽው?
እሱን ብታብራሪ ሌሎቹም ተመልካች አስተማሪ ሊሆን ይችላል።
እሺ፣ በጣም ደስ እያለኝ ለመግለጽ እፈልጋለሁ። ምክንያቱም በእኛ መስማት በምንችለው ሰዎች ዙሪያ ብዙ ጊዜ ከእግዚአብሔር ጋር ጸሎት ስናደርግ በማውራት ብቻ ይመስለናል። ዝም ተብሎም በእጅህ በልብም እግዚአብሔር ጋር መገናኘት እንደምንችል አናቅም። እና አንድ ቀን ፕሮግራም ነበረ፣ መስማት የተሳናቸው ያቀርባሉ ተብሎ፣ አሁን የቀሲስ አለምሰገድ እህት አለች እና እሷ ብቻ ነበረች የምታስተረጉመው። እና ቆመው ፕሮግራም ላይ መዝሙር ይዘምራሉ። የሚዘምሩት መዝሙር እመቤቴ ማርያም እለምንሻለሁ የሚለውን መዝሙር እና እመቤቴ ስሚኝ እያሉ በእጃቸው ነው ስሚኝ እያሉ የነበረው። እና ቁጭ ብዬ ሳይ ስሚኝ እያሉ ነው። በጣም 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 ገርሞኝ እነሱን የሚሰማ አምላክ እያለን እንዲህ ነው በእጃቸው ብቻ ስሚኝ እያሉ የእምነታቸው ጽናት እያየሁኝ በጣም ገርሞኝ ከዚህ በኋላ እንዴት ነው እነሱን መርዳት የምችለው ብዬ አሰብኩ። በኋላ ትምህርት እንጀምራለን አሉ እነ ቀሲስ፣ የዛን ጊዜ አልነበሩም ቀሲስ። እሺ፣ እኔ ፍላጎት በጣም ነበረኝ፣ እነሱን መርዳት ብቻ ነው አላማ የነበረውና ደስ ብሎኝ ልግባ አልኳቸው። እሺ አሉ። የመጀመሪያ ይመስለኛል እኔ እና ሌሎች አሉ፣ አሁን አላቅም ብዙዎቹ። ከዛ አስተማሩ። ቅዳሜና እሁድ ብቻ ነበረ፣ 2 ሰዓት በዛ ከተባለ ማለት ነው ያስተምሩን ነበር። ግን የኔ እዛ ቡና የሚጠጣበት ቦታ አለ፣ የሻይ ቤት አለ እና ብዙ መስማት የተሳናቸው አሉ። እሄድና ደፍሬ የማውቀውንም ማውቀውንም አላውቀውንም ሁለቱንም ስነግራቸው የሳቁ ግን በጣም ደስተኞች ስለነበሩ ያስተካክሉኝ ነበር ቋንቋው። ፍላጎቱም ስለነበረኝ 2 ወር ይሆናል የጨረስኩት። ብዙም እዚህ ሀገር አላገለገልኩም። ለመስቀል በዓል ብቻ አገልግያለሁ። ከዛ በላይ ብዙም አላገለገልኩም። ወደ አሜሪካን ሄድኩ። መነሻዬ ዋናው መጀመሪያ የሆነኝ የእነሱ መዝሙር ሲዘምሩ፣ እመቤቴ ስሚ እያሉ ሲዘምሩ ሳይ ነው የጀመርኩት ማስተርጎም ትምህርት።
አንዳንድ ጊዜ መስማት የተሳናቸው ማህበረሰብ የሚሰሙትን ለመሳብና ወደ ራሳቸው ጋር ለማምጣት ሲሉ እንዲህ አይነት ፕሮግራሞችን አዘጋጅቶ ያቀርቡና ማህበረሰቡ ችሎታቸውን፣ አቅም፣ ብቃት ሲረዳ ከእነሱ ጋር አብሬ ልስራ፣ ቋንቋ ልማር፣ አስተርጓሚ ልሁን ብሎ ያስባሉ። አንቺ ተከታትለሽ መጨረስ ራሱ የሚበረታታ ነገር ነው። ምክንያቱም ሌሎቹ ጀምሮ የሚተዉበት ጊዜ አለ። ምን ያደርግልኛል፣ ምን ይጠቅመኛል፣ ይሰማሉ ብሎ የሚያስቡ አሉ። መማሩ ራሱ የሌሎቹን ሕይወት ለመለወጥ አስተዋጽኦ ያደርጋል። በሀገር አሜሪካ መስማት የተሳናቸው ጉባኤ ሲመሰረት ከመስራቹ አንዷ አንቺ ነሽ። ከዛ በፊት ብዙ መስማት የተሳናቸው አሉ። እዛው የሚማሩበት ሁኔታ አልነበረም። የሚሰሙት ግን ሀገረ ስብከቱ ያስተምራል። ሀገረ ስብከቱ ራሱ እንኳን ምልክት ቋንቋ አላዘጋጀም። እና አሁን መስማት የተሳናቸው እዛው መንፈሳዊ ሕይወታቸው ጥሩ ነው። ያገለግላሉ፣ ያስተምራሉ፣ ይሰብካሉ፣ ይዘምራሉ። ብዙ ጊዜ በቴሌቪዥን በ social media እናያቸዋለን። እና ሲመሰረት አንቺ ነበርሽ። ምስረታ ሂደቱ እንዴት ነበር? ምን ችግር አጋጠማችሁ? ምን እንቅፋቶች አጋጠማችሁ? እንዴት አለፋችኋቸው?
እሺ፣ ጥሩ ጥያቄ ነው። አሜሪካን ሀገር ሄጄ ብዙም መስማት የተሳናቸውን አላገኘሁም። ግን ከዚህ ከተምሮ ማስተማር የሄዱ ባልና ሚስቶች ነበሩ። ገነትና መስፍን ይባላሉ። እና ሄደው እዛ አሜሪካን ሀገር ልጅ ወለዱ እና ክርስትና ላይ የሚያስተረጉምላቸው ሰው ሲፈልጉ ከተምሮ ማስተማር ተነገራቸው። መንበር አለች ታስተረጉምላቸዋለች አሏቸው። እኔን ፈልገው አገኙኝና ጠሩኝ። በጣም ደስ አለኝና ሄድኩኝ፣ አስተረጎምኩ። ከዛ ቀረሁ፣ አልተገናኘንም። እንዳሁኑ አይደለም፣ ስልክ የለም። በ TTY በሚባል ብቻ ነበር የምናወራው የነበረው እና እኔ የለኝም፣ መስማት የተሳናቸው ብቻ ነው የሚሰጣቸው የነበረው እና እኔ የለኝም፣ ማግኘት አልቻልኩም ነበር። በኋላ ሁለተኛ ልጅ ሲወልዱ ጠሩ። በሴም ሆነ ተገናኘን፣ አስተረጎምኩ። ክርስትና ላይ ሄድኩ። እኔም ትምህርት ቤት ገባው፣ ዩኒቨርሲቲ ገባው። ማግኘት አልቻልኩም ነበር። ግን ቋንቋውን በፍጹም አልረሳውም ነበር። በኋላ እግዚአብሔር ይመስገን ግርማቸው ወደ አሜሪካን መጣ። ሲመጣ እዚህ ሀገር ተምሮ ማስተማር ያሉት መንበረ የምትባል አስተርጓሚ አለች እና አግኛት ብለው አደራ ብለው ላኩት እና ደወለልኝና no ፌስቡክ ላይ አገኘኝና ግርማቸው እባላለሁ፣ መስማት የተሳነኝ ነኝ እና ማግኘት እፈልጋለሁኝ፣ ከኢትዮጵያ ነው የመጣሁት አለኝ። በጣም ደስ አለኝ። የት ነው ያለው? አሁን ያለሁት ሲልቨር ስፕሪንግ የሚባል ቦታ አለ እና እዛ ነው ያለው ስል እባክህን እባክህን ልምጣ አልኩት። እሺ አሁን ግን አዎ 10 ደቂቃ እሺ ተገናኘ። በጣም ደስ አለኝ። አለቀስኩኝ። በጣም ናፍቆኝ ነበር። በጣም መስማት የተሳነው ማግኘት በጣም ደስ አለኝ። ከአሁን በኋላ መለያየት የለም። ከዚህ በኋላ እኛ እርስ ተረዳድተን እርስ በርሳችን ተነጋግረን መስማት የተሳናቸው መርዳት አለብን ተብሎን ተነጋገርን። እሺ አለ። ከዛ እኔም ስልኬን ሰጠሁኝ። ቆየን፣ ምን እናድርጋለን። በኋላ መገናኘት ጀመር። ከብዙ ጊዜ በኋላ ትንሽ መስማት የተሳናቸው መሰብሰብ ጀመረ ግርማቸው እና ተሰበሰብን ሁላችንም። ምን እናድርግ? በመስማት የተሳነው በራሳቸው የራሳቸው ማህበር አለ፣ መንፈሳዊ አይደለም ግን የተለያዩ እምነት ያላቸው ሰዎች ናቸው ያሉት እና no እኛ የተለየ ሆነን መንፈሳዊ የሆነ ማህበር እንመስርታለን። እሺ ተሰበሰብን እና ማህበሩ መሰረት። ለዚህ ሁሉ ነገር ዋና የሆኑት አቡነ አብርሃም ናቸው። አቡነ አብርሃም መስማት የተሳናቸው አሉ፣ ሁለት ናቸው። እንደ እግዚአብሔር ፈቃድ እነሱ ቅዳሴውን መስማት ይፈልጋሉ። ብዙ ጊዜ ፈተና የሆነባቸው አይሰሙም። የሚደረገው ነገር የተለያየ ስርዓት እያዩ ፈተና ሆኖባቸዋልና እባክዎት ለመንኩ። ችግር የለውም መስማት የተሳናቸው አሉ፣ እኔ መርዳት እፈልጋለሁ። ምንድነው የሚያስፈልጋቸው? እኔ በማንኛውም ቦታ እረዳቸዋለሁ አሉ። እሳቸው የዛን ቀን አለቀስን ሁላችን፣ ግርማቸውም ካሰኝም እኔም አለቀስን። ምክንያቱም ብዙ ጊዜ ለመስማት የተሳናቸው ቦታ የላቸው። ማናችንም መስማት የምንችለው ሰዎች ቦታ አንሰጥም። በዛ አቡነ አብርሃም ፈቃድ ሰጡን። ተክለ ሃይማኖት ቅዳሴ ጎን ለጎን ሆነን ማስተርጎም ሁለቱ ብቻ አስተረጉማለሁ። ፕሮግራም ማንኛውንም አለ ከተባለ ሁለቱ ጠርተን አብረን እየሄድን መዘመር። አንድ ጊዜ መስማት የተሳናቸው ሶስት መስማት የተሳናቸው መዝሙር ያቀርባሉ አሉ። እኔን ሶስተኛ አድርገው መስማት የተሳናቸው ሲሉ በጣም ስቄ ነበረ። እና አቡነ አብርሃም no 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 አንደኛው አስተርጓሚ ናት ተብሎ ብቻ ማይኩን የሚይዙልኝ ጓደኞች አሉኝ ከኋላ፣ ሁለቱ እዚህ ጋር እንቆማለን። ለረጅም ዓመት ብቻችንን ሶስት ሆነን እናስተረጉም እንዘምር ነበር። ሁሉም ሰው ይረዳን ነበር፣ በጣም ይረዱን ነበር እና እግዚአብሔር ይመስገን በዚያ ነው። ከዛ በኋላ ነው ማህበሩ የተመሰረተው።
አሁን ለዚህ ማህበር መመስረት ብፁዕ አቡነ አብርሃም ከፍተኛ አስተዋጽኦ አድርጓል። እሳቸው መስማት እንደማንኛውም ምዕመን ማመን ማምለክ ይችላሉ ብሎ እምነት ስለኖራቸው ነው። ሌላ ቦታ ብንሄድ እንኳን ምንድነው ምን ይሰማሉ ምን አላቸው ብሎ የሚከለክሉ አሉ። ጥያቄያቸውን እንቅፋት የሚሆኑባቸውም ሰዎች አሉ። በእሳቸው አማካኝነት ጥሩ ሁኔታ ተፈጥሮ ሁኔታ ይገኛሉ። በመስማት የተሳናቸው ጉባኤ ከመመስረቱ በፊት በዛ ጊዜ የነበሩ መስማት መንፈሳዊ ሕይወታቸው ምን ይመስላል? ሄደው ቁጭ ብሎ ይማራሉ ወይስ በቃ እኔ ስለማልሰማ አስተርጓሚ ስለሌለ ባልመጣ ይሻለኛል ይላሉ? አንዳንዶቹ ደግሞ አስተርጓሚ በሌለበት ብለው ይሰግዱ ይሰግዳሉ፣ ሲያስቀድሱ ያስቀድሳሉ፣ ሲጸልዩ ይጸልያሉ። አይሰሙም። ግን ዝም ብሎ ሰዎች ሆነው የሚቀጥሉበት ያደርጉ አምልኮ የሚፈጽሙ አሉ። እና ጉባኤ ከመመስረቱ በፊት የነበረው ሁኔታ ምን ይመስል ነበር?
አሁንም ላመሰግን የሚገባ ነገር ተምሮ ማስተማርን ላመሰግን ይገባል። ምክንያቱም ብዙዎቹ መስማት የተሳናቸው አሜሪካን ሀገር የመጡት ከተምሮ ማስተማር የነበሩ ልጆች ናቸው። ስለዚህ ስርዓቱን በደንብ አውቀውት ነው የመጡት የነበረው። ፈተና ብዙ ላይደርስባቸው ይችላል። ምክንያቱም እዚህ ተለማምደው አስተርጓሚ ኖሯቸው ቅዳሴ ስርዓቱን ተምረው ነው የመጡት። እና ግን አስተርጓሚ ባይኖር እንኳን መጥተው ቅዳሴ አስቀድሰው ጸሎታቸውን አድርሰው ስብከት ሲሆን ያው እንደምታወቅ ነው፣ ቁጭ ብለው ቅዳሴውን ጨርሰው ወደ ቤታቸው ይሄዳሉ። ባይሰሙ በተለያየ ቦታ ነበረ ቅዳሴ የሚሄዱት የነበረው። እዛም ሀገር ብዙ ከባድ ፈተና አለ። ግን ቆንጆ የሚያደርገው አሜሪካን ሀገር ውስጥ በራሱ በቲቪ አለ፣ ያያሉ፣ ያነባሉ። እያነበቡ ስርዓቱ አሁን የት የት ደረሰ የሚለውን ያያሉ። ቲቪ ላይ አለ። በቲቪ ላይ እያዩ ሁሉም ቤተክርስቲያን አለ። ሁሉም ቤተክርስቲያን አለ ቲቪ። ስለዚህ ከባድ አልነበረም። ግን እኛ እንግሊዘኛ እንደሚከብደን መስማት የተሳነው አስተርጓሚ ሳይኖር ይከብድ ነበር።
አሁን ቅዳሴው ስብከቱም ሲኖር በቴሌቪዥን ስላለ መስማት የተሳናቸው መከታተል ችግር አይፈጥርም ማለት ነው። ያለችበት እድገት ሁኔታ ይመስላል። ያ ልምድ ደግሞ ወደ ሀገራችን ያስፈልጋል። በርካታ ቤተክርስቲያናት ቢኖሩም እንዲህ አይነት ነገር አይከተሉም። በድምጽ ብቻ የተመሰረተ ነው። ስለዚህ ያንን ነገር ወደ ሀገሪቱ በቴሌቪዥን የተደገፈ ቢሆን አስተርጓሚ ባይኖርም እንኳን አይተው መገንዘብ ይችላሉ ማለት ነው። ስለዚህ ያንን ልምድሽ ሌሎች ቤተክርስቲያናት ብታካፍያቸው ጥሩ ይመስለኛል።
አዎ አዎ።
የመስማት የተሳናቸው ጉባኤ ከተመሰረተ በኋላ በመስማት የተሳናቸው ምዕመናን የታዩ ለውጦች ምንድን ናቸው?
በጣም ከምወደው ነገር ከመስማት የተሳናቸው እርስ በእርሳቸው ይረዳዳሉ። ከኢትዮጵያ አንድ መስማት የተሳነው መጣ ሲባል ችግር የለም እኔ ቤት ይቀመጣል፣ እስኪለማመድ ስራ እስከሚጀምር አለሁ ይባባላል። በጣም ወደው ነገር ያ ነው። እኛ መስማት የምንችለው ሰዎች የማናደርገውን እነሱ ግን ይረዳዳሉ። እና ከዚህ ሲመጣ ቆይ ቆይ አሁን አንደኛው መስማት የተሳነው ስራ ሲጀምር ትመጣለህ ይባባላሉ። ምክንያቱም የመጣው መስማት የተሳነው ሌላኛውን መስማት የተሳነው ይረዳል። ያኛው ስራ ሲጀምር ሌላኛው ሲመጣ ጠብቆ ይቀበለዋል። ያ መረዳዳታቸውን በጣም ወደው ነው። አሁንም ከማህበሩ ከተመሰረተ በኋላ አሁንም ሁሉም ይረዳዳሉ። በጣም የሚያስቀና ስራ ነው የሚሰሩት ያሉት።
አሁን ልብሱን የኢትዮጵያ ምልክት ቋንቋ ነው የምትጠቀሚው። ብዙ ጊዜ ምልክት ቋንቋ በሀገሪቱ ስም ነው የሚጠራው። አሜሪካን ቢሆን የአሜሪካ ምልክት ቋንቋ አለው። እና አሁን እዚህ ይዘውት የሄዱትን ቋንቋ ወደ ሀገር አሜሪካ ባለሙያ ስራችሁ እንዴት ነው የምትግባቡት? አንዳንድ ጊዜ አሜሪካ ሀገር ኑሮ ከባድ ነው፣ ስራውም ከባድ ነው ይባላል። ቋንቋው ተጽዕኖ አለው?
በመስማት በተሳነው ከሆነ በማንኛውም መስማትም በሚችሉትም ብዙም ከባድ አይደለም። የጉልበት ስራ አለ። ለመስማት የተሳናቸው እዚህ ሀገር ነው እንጂ እዛ ሙሉ መብት አላቸው። በማንኛውም ቦታ ላይ አንተ መስማት ስለማትችል አትገባም ማለት አይችሉም። የእነሱን አቅም አይቶ ችሎታ፣ okay ትችላለህ፣ መስማት የተሳነው የሚችለው ስራ ከመስማት የሚችሉት ጋራ የማያገናኝ ከሆነ ማንኛውንም ስራ ይሰጧቸዋል። እነሱ መብት አለ። በማንኛውም ቦታ ላይ መስማት የተሳነውን ከጠራ አካለ ጉዳት ያለባቸው ካሉ ለነሱ ቅድሚያ መስጠት አለብን፣ ግዴታ ነው። ህጉም ያስገድዳቸዋል። No ማለት አይችሉም። ስለዚህ የስራ ችግር የለም። እኛም እንደ አዲስ ስንሄድ የአሜሪካን ሀገር ፈተና ነው የመጀመሪያ ስራ ለማግኘት።
አይደለም መስማት የተሳናቸው። ስለዚህ እንደ ማንኛውም ሰው ነው። እዛ እኩል ነው፣ ኑሯቸውም እኩል ነው፣ ህይወታቸውም እኩል ነው። የሚሰሩትም መኪናም ይነዳሉ፣ የራሳቸው መኪና ይዘው ነው። ፈተና አይሆንባቸውም። እዚህ ሀገር ነው። እዚህ ሀገር ቢለመድ ብዬ የምፈልገው መስማት የተሳናቸው የአካል ጉዳተኛ አይደሉም ብዬ ነው የማምነው። ምክንያቱም ሙሉ እኔ እንደማደርገው አንተ ማድረግ ትችላለህ። ስለዚህ መስማት አለመቻል ብቻ አካል ጉዳተኛ አድርጎ ሊያስቀምጥ አይገባም።
በሀገሪቱ ሕግ እና የተለያዩ አዋጆች፣ ፖሊሶች መስማት የተሳናቸው ሲባል በቃ አካል ጉዳተኛ ጋር አያይዘው ይተረጉሙታል እንጂ ሌሎቹ ሀገራት መስማት የተሳናቸው ማህበረሰብ አናሳ ቋንቋ ተናጋሪ ማህበረሰብ እንጂ ጉዳተኞች አይደሉም ይላል። ምክንያቱም መስማት የተሳናቸው ምልክት ቋንቋ ተጠቃሚ ናቸው። ምልክት ደግሞ ቋንቋ ነው። ግን ለየት የሚያደርጋቸው አለመስማት ብቻ ነው። ባይሰሙ እንኳ በምልክት ቋንቋ አይተው ይሰማሉ። የሀገሪቱ ግንዛቤም በተለይ መስማት የተሳናቸው ያለው በጣም የወረደ በመሆኑ ነው እንጂ የምልክት ቋንቋ ተጠቃሚ ማህበረሰብ ናቸው። ይሄ ወደፊት ግንዛቤ ማስጨበጫ አጠናክሮ ሲሄድ ግንዛቤ ይፈጠራል። አሁን በአሜሪካ የሚገኙ መስማት የተሳናቸው ማህበረሰቦች አሉ። እዚህ ላሉት መስማት የተሳናቸው ማህበረሰብ እንዴት ነው አስተዋጽኦ የሚያደርጉት? በተለይ ለቤተ ክርስቲያናት።
በጣም የሚገርመው ማህበሩም ሳይመሰረት በፊትም መስማት የተሳናቸው ለዚህ ሀገር ላሉት መስማት የተሳናቸው በዓል ሲሆን በዛ ላይ ከሩቅ እየመጡ የሚማሩ አሉ። የትራንስፖርት ገንዘብ ያስፈልጋቸዋል። ቤተሰቦቻቸው በጣም ደካማ የሆኑ የማይችሉ አሉ። ለነዛ እኛ አናደርግም እንደነሱ። ለመስማት የተሳናቸው በዓልን ጾም መፍቻ የሚሆን ይልካሉ። ማህበሩ አሁን ግን በተለየ ነገር አሁን የራሱ የሆነ ፕሮጀክቱን አውጥቶ ከዚህ ተልከውልን አሁን እየሰራን ነው። እኔም አንዱ አካል ነው ያለው። በተጨማሪ አሁን በጣም ልዩ ያደረገው ሲዲ ወጣ፣ የመዝሙር በመስማት በሚችሉትም በቋንቋ ብዙ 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 እኔ ሞክሬ ነበረ። አሁንም እግዚአብሔር ቢፈቅድ መርዳት እፈልጋለሁ። በዛ ላይ ግን አሜሪካን ያሉት መስማት የተሳናቸው የሲዲውን ምርቃት ላይ መገኘቴ በጣም ደስ ብሎኛል። ቆንጆ በጣም ደስ የሚል አውጥተዋል። አሁን አዲስ ተመርቋል እና ሌላ ሌላም እግዚአብሔር ቢፈቅድ እናደርጋለን ብዬ አስባለሁ።
በቅርብ በተመረቀው መዝሙር መስማት የተሳናቸው ምዕመናን በምልክት ቋንቋ መዘመር እንደሚችሉ ማሳያ ነው። በርካታ የሚሰሙት ማህበረሰብ አይተው ግንዛቤያቸው ለውጧል። ተደብቆ መስማት የተሳናቸው አውጥተው እንዲማሩ ማድረግ ጀምሯል። እና ይህም እዛ ባሉት ድጋፍ አማካኝነት የተሰራ መዝሙር ነው። አሁን በአሜሪካ የሚገኙ የሚሰሙት ማህበረሰቦች ምልክት ቋንቋ ለመማር ያላቸው ፍላጎት ከምን ያህል ነው?
ወጣቶቹ አሁን ያሉት ወጣቶቹ በጣም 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 ፍላጎት አላቸው ለማስተርጎም፣ እርዳታ መሆኑን አውቀዋል። ግንዛቤው በደንብ የተረዱ ናቸው። ለማሾፍ ወይም ለጨዋታ አይደለም የሚፈልጉት፣ መርዳት የሚለውን በደንብ ገብቷቸው ነው ማስተርጎም ትምህርት የጀመሩት።
ጥሩ ሂደት ላይ ይገኛሉ ማለት ነው። መስማት የተሳናቸው እንደዚህ ሀገራችን ብዙ ችግር አይገጥማቸውም። በሌላው ሀገር ራሱ በጥሩ ሁኔታ ተማሩ ይገኛሉ። ይህ ደግሞ ምልክት ቋንቋ የመስማት ጉባኤ መመስረቱ መንስኤ ነው። ሌላው ሀገር እንኳን እንዲህ አይነት ነገር የለም። መስራት ቤት መግባት ነው እንጂ መንፈሳዊ ሕይወት ጥሩ ውጤት የታየ አይደለም። አሁን ምልክት ቋንቋ ተምረሽ ቋንቋ በደንብ ችለሻል፣ ተርጉመሽ ታገለግያለሽ፣ መስማት የተሳናቸውን ታግዣለሽ። በቀጣይ እዚህ ሀገር ምን ለመስራት እቅድ ይዘሻል? ለመስማት መንፈሳዊ ሕይወታቸው እንዲጠናከር።
አሁን እዚህ ሀገር ያየሁት እነ ቀሲስ የይስም ሲናገሩ የሲዲው ምርቃት ላይ ብዙ ቤተክርስቲያኖች አስተርጓሚ ያስፈልጋቸዋል። ምክንያቱም መስማት የተሳናቸው አንድ ቦታ ብቻ አይደለም ያሉት፣ በሙሉ ኢትዮጵያ ውስጥ አሉ። ብዙ ሰዎች ግንዛቤ የላቸውም።
ወላጆች በተለይ ልጆቻቸውን ደብቀው ነው ያሉት። ፈተና ሆኗል። መብት ያላቸው አይመስላቸውም። በሽተኛ ልጅ አለኝ መስማት አይችልም ብሎ ነው የሚያስቡት። ግን አሁን በቦታ ርቀት ምክንያት የቀሩ ልጆች አሉ። ገንዘብ ባለመኖሩ የቀሩ ልጆች አሉ። ስለዚህ በተለያየ ቦታ እኔም መሀል ላይም ብገባ ችግር የለውም፣ በማንኛውም ልረዳቸው እችላለሁኝ። ግን ያንን ቢስፋፋ ብዬ አስባለሁ። ለማስፋፋት አላማው አደርጋለሁኝ ብዬ አስባለሁ።
ጥሩ እቅድ ነው። በማስፋፊያ ስራ ውስጥ የመስማት የተሳናቸው ሕይወት ሊለወጥ ይችላል። መስማት የተሳናቸው በማህበረሰብ እድገት የሚሰሙ ትልቅ አስተዋጽኦ ስላላቸው እቅድሽ እንዲሳካ እናበረታታ እንወዳለን። እና ጥሩ ቆይታ ኖሮናል። ስለ መስማት የተሳናቸው ጉባኤ አስመልክቶ በሚገኙ መስማት የተሳናቸው ያሉበት ሁኔታ ማብራሪያ ሰጥተሻል። ምልክት ቋንቋ ትርጉም ጠቀሜታውን በደንብ አስተምረሻል። አሁን ትዳር እንዴት ነው? ባለቤትሽ እንደ መስማት የተሳነው ወይስ ይሰማል? ምልክት ቋንቋ ይችላል? ልጆችሽስ? እንጂ ትዳሮች ብታካፍይንና እንጨርስ።
የአራት ልጆች እናት ሆኛለሁ። ባለቤቴ ይሰማል። ቋንቋውም ለማለማመድ ሞክሬያለሁኝ፣ ግን ብዙ ብዙ ፈተና ፈተና ያለው ወንዶች ቋንቋውን አልተማሩም። እኛ የምንፈልገው ቋንቋውን እንዲማሩ ወንዶች ናቸው። ምክንያቱም ብዙ ጊዜ የሴት ልማድ የሚባል አለ። መግባት የማንችልባቸው ጊዜዎች አሉ። ከካህናት ጋር ሲገናኙ ብዙ ፈተና አለ። ካህንም ሊሆኑ ይችላሉ ወደፊት መስማት የሚችሉ ሆነው ግን ቋንቋውን እንደተለማመዱት እዚህ ሀገር እንዳሉት ግን ሰነፎች ናቸው ወንዶቹ፣ ባለቤቴንም ጭምር ማለት ነው። ትንሽ ደህና እግዚአብሔር ይመስገን የሚለውን ቋንቋ ይችላል፣ ግን እንደ ለማስተርጎም አቅም የለውም። እዛው አለ። ልጆቼ መዝሙር የተለማመዱት አለ ትንሽ። አሁን ግን መስማት የተሳነው ሀብታሙ ጓደኛዬ አለ እና የእሱ ልጅ የኔ ልጅ ጋር ጓደኛማቾች ናቸው እና አብሮ ሲውሉ ቋንቋውን የሀብታሙ ልጅ በደንብ ያውቃል በደንብ፣ በጣም ጎበዝ ነው እና ያለማምዳቸዋል። አሁን የኔ የመጀመሪያ ልጄ ከሱ ጋር ስታወራ ያለማምዳታል፣ ትሞክራለች። ግን ብዙም እኔም ሰነፍ ሆኛለሁኝ፣ አላለማመድኳቸውም። እግዚአብሔር ይመስገን ግን እሞክራለሁ ወደፊት።
አሁን አራት ልጆች እናት ነሽ። እንዴት ነው? እዚህም በኢትዮጵያም በአሜሪካም መኖር እንዴት ነው? በተለይ ለሴት አይከብድም ከአራት ልጆች ጋራ?
በጣም ይከብዳል። እዚህ ሀገር ቀላል ነው። ልጅ ወልዶ ማሳደግ በጣም ቀላል ነው። አሜሪካን ሀገር ልጅ ስትወልድ ህይወትን ሁሉ መስዋዕት ታደርጋለህ። አሁን እኔ free ሆኛለሁ። ልጆች ይዤ መጥቻለሁኝ። ሁለቱን ይዣቸው መጥቻለሁ። ግን ቤት አሉ ሰጥቼ እኔ እንደፈለኩኝ የምፈልገው ቦታ መሄድ እችላለሁኝ። አሁን እዛ ግን የለም። ልጆች ካሉ እቤትን ቁጭ የምትለው ለራስህ መስዋዕት መሆን አለብህ። ካልሆነ በጣም ከባድ ነው ማሳደግ። ግን እግዚአብሔር በረከቶች ናቸው። እግዚአብሔር ይመስገን አለሁኝ። አራት ልጆች አሉኝ።
ጥሩ ያደጉ ይገኛሉ። ቋንቋ ያስተማርሻቸው ትገኛለሽ ማለት ነው። ወደፊት እነሱ ካንቺ ልምድ ወስደው መስማት የተሳናቸውን በማስተርጎም ያገለግላሉ የሚል እምነት ይኖረኛል። ስለዚህ በደንብ አስተምሪና መልእክት ካለሽ ለመስማት የተሳናቸው ማህበረሰቦች፣ ምልክት ቋንቋ አስተርጓሚዎችም እዚህ ሀገራችን የሚገኙ ጉባኤያት ለማጠናከር መልእክት ካለሽ እድሉን እንስጥሽ።
እሺ፣ ኢትዮጵያ ሀገር ያሉት መስማት የተሳናቸው ብዙ ጊዜ ቦታ የለም፣ አስተርጓሚ የለም፣ ካህን የለም ብለው ንስሐ መግባት፣ ክርስትና እንኳን ያላስነሱ ብዙ አሉ። እነዚህን ሰዎች አይዟችሁ፣ እኛ በማንኛውም ቦታ ቢኖሩ ልንረዳቸው ተዘጋጅተናል። ስለዚህ ቋንቋ መስማት የተሳነው ማለት ቋንቋ አይችሉም ማለት ነው እንጂ በሽተኞች እንዳልሆኑ እንዲረዱ እንፈልጋለን በጣም።
ተመልካቾቻችን፣ የዛሬው እንግዳችን መንበረ ተክለ ጋራ መስማት የተሳናቸው አስመልክቶ ሰፋ ያለ ውይይት አድርገናል። በሀገር አሜሪካ የሚገኙ መስማት የተሳናቸው ምእመናን ለማንኛውም ምእመናን በቋንቋችሁ የተማሩ፣ ያመለኩ፣ የሰበኩ መሆኑን አብራርታለች። ከዚህ በተጨማሪ በዓለምም ስራቸው መብታቸው ተከብሮላቸው አገልግሎት ያገኙ መሆኑን ገልጻለች። ከዚህ በተጨማሪ ምልክት ቋንቋ፣ የኢትዮጵያ ምልክት ቋንቋ በሀገር አሜሪካ የተስፋፋ ያደገ መሆኑን፣ ቋንቋው በትርጉም ታግዞ ጥሩ ደረጃ የገኘ መሆኑን ገልጻለች። ከዚህ በተጨማሪ ወደ ሀገራችን ደግሞ መስማት የተሳናቸው የሚጠቅም ስራዎችን ለመስራት፣ ማስፋፊያዎችን ለመስራት እቅድ ይዛ መጥታለች፣ አሳውቀናለች። እና የዛሬው ፕሮግራማችን ይህንን ይመስላል። ሳምንት በሌላ እስከምንገናኝ መልካም ቆይታ።